እየቀነሱ ነው። ሰምታችኋል አይደለ? እየቀነሱ ነው። እነማን ናቸው የሚቀንሱት?
90 ቀናት።
90 ቀናት በቃ።
90 ቀናት ውስጥ፣ በ90 ቀናት ውስጥ እየቀነሱ ነው እንጂ 90 ቀናት እየቀነሱ ነው ሳይሆን በ90 ቀናት ውስጥ እንግዲህ ክብደት አሁን ብዙ ችግሮች የመጣ ነውና ክብደት ለመቀነስ እንግዲህ በ90 ቀናት ውስጥ ስራ እየተሰራ ነው፣ ውጤታማም እየሆኑ ነው።
ክብደት ግን ደስ የሚለው ምንድን ነው፣ ስፖርቱን ብቻ ሳይሆን በጣም የቤተሰብ አይነት ጊዜን የሚያሳልፉት፣ ጉዞ ይሄዳሉ፣ ጥያቄ እናመልሳላችሁ፣ ብዙ ነገር አዝናኝ ነገር እያደረጉ ነው። ኪሎቸውን እየቀነሱ ጤናቸውን እየጠበቁ ያሉት 90 ቀናት በዚህ ሳምንት ምን ያሳዩናል፣ ምን ይሰራሉ የሚለውን ከእነሱ እናያለን። 90 ቀናት ይቀጥላል።
የተወዳዳሪዎችን የ60 ቀን ኪሎ ውጤት የምናይ ነው የሚሆነው።
ከዚህ በፊት ማልሰራቸው የነበሩትን ስፖርቶች አሁን መስራት እችላለሁ።
አላልፍም ብዬ አላሰብም።
ወደዛ ለመግባት ስፖርቱ በጣም አድካሚ ነው።
አሁን ነው መኖር የጀመርኩት።
እነ ተባራሪዎች
አንደኛው ከሰው ጋር በጣም መግባባት እንድችል አድርጎኛል።
የሚያልፈው በኪሎ እና በኪሎ ብቻ ስለሆነ
ማለት የተባልኩትን ነገሮች በሙሉ አድርጌያለሁ፣ ግን የሚጠበቀው ኪሎ ላይ አልደረስኩም።
ካላለፍኩ group ይበጠበጣል።
ያው እኛን አይተው ሁሉም እንደሚችሉ ማለት መለወጥ እንዳለና እንደሚችሉ ነግራቸዋለሁ። እንደማልፍ እርግጠኛ ነኝ። ባላልፍ ግን
ማልፍ ይመስለኛል።
በዚህ በ60 ቀን ውስጥ የሚጠበቅባቸውን ኪሎ የሚያመጡ ወደ 90 ቀኑ ይሻገራሉ።
ማስተር thank you።
90 ቀናት ከማስተር ሄኖክ ጋር።
ሰላም ጤና ይስጥልን ውድ የ90 ቀናት ፕሮግራም ተከታታዮች፣ በባለፈው ሳምንት በነበረን የጥያቄና መልስ ውድድር የጥቁር ቡድኖች ቢያሸንፉም ደረጃቸውን ማሻሻል አልቻሉም። ዛሬ ደግሞ ተወዳዳሪዎች የ60 ቀን የሚዛን ወይም ደግሞ የኪሎ መቀነስ ውድድር ይኖራቸዋል። ማን ያልፋል ማን አያልፍም? አብረን እንከታተል። መልካም ቆይታ። ሰላም ጤና ይስጥልን ውድ የ90 ቀናት ፕሮግራም ተከታታዮች፣ ዛሬ የ90 ቀናት ተወዳዳሪዎች ወደ እንጦጦ ይሄዳሉ። በዚያ ብዙ አይነት ውድድሮችን እናደርጋለን። እንዲሁም ደግሞ የሚያልፉ የሚወድቁትን እንለያለን። ዛሬ ከ90 ቀናት ጋር መልካም ጊዜ። እንኳን ደህና መጣችሁ ተወዳዳሪዎች። ዛሬ ደግሞ የተወዳዳሪዎችን የ60 ቀን ኪሎ ውጤት የምናይ ነው የሚሆነው። በዚህ በ60 ቀን ውስጥ የሚጠበቅባቸውን ኪሎ የሚያመጡ ወደ 90 ቀኑ ይሻገራሉ። የሚጠበቀውን ኪሎ ደግሞ ያላሟሉ ጉዟቸውን ከኛ ጋር ያለውን ጉዞ እዚህ ላይ ያቆማሉ ማለት ነው። ማን ያልፋል ማን አያልፍም አብረን የምናየው ይሆናል። ከ90 ቀናት ጋር መልካም ጊዜ በድጋሚ ነው። ውድ የ90 ቀናት ፕሮግራም ተከታታዮች፣ ተወዳዳሪዎች የ60 ቀን የኪሎ ውጤት አሁን ልንመዝን ነው። ማነው የሚያልፈው ማነው የማያልፈው አብረን የምንከታተለው ይሆናል። የወደቁት በምን ምክንያት እንደሆነ የሚወድቁት ይነግሩናል ማለት ነው። አንዳንድ ሰው ታሞ ነበር በመሀል ላይ፣ የተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን የሚያልፈው በኪሎ እና በኪሎ ብቻ ስለሆነ ውጤቱን አብረን እንድንከታተል በአክብሮት ጋብዛለሁ። ከ90 ቀናት ጋር በድጋሚ መልካም ጊዜ።
የዚህኛው የ60 ቀን የማለፊያ ነጥብ ይነገራችሁ አትዳኝ በኋላ ይነገረን። አሁን ነው አትዳኝ ይነገር ካልፈራሽ ነፃነት ብላኮች ይነገር አሁን
እነ ተባራሪዎች ይነገር።
ይነገር ማለፊያ ይነገር። እሺ ማለፊያ ነጥብ 16 ነው። 16 ነው ማለፊያ ነጥብ። ስለዚህ የተወዳዳሪዎችን ኪሎ መመዘን እንጀምራለን ማለት ነው። አብረን እንከታተል። መልካም ጊዜ። እሺ ሜሮን፣ የሜሮንን ኪሎ እናያለን።
የ60 ቀን ቆይታ በጣም ጥሩ ነው። በተለይ በ30 ቀናት ውስጥ የነበረኝ ቆይታ በጣም አድካሚና በጣም የሚያስቸግር ጊዜ ነው ያሳለፍኩት። ምክንያቱም በጣም ከብዙ ነገር ነው እንደነገርኩ ከዚህ በፊት የመጣ ነው። ብዙ ነገር ለምደናል። ይሄን ሰውነት ሙሉ ስናመጣ ብዙ ነገር እየተጠቀምን ነው፣ እየበላን እየጠጣን ነው እንደዚህ እንትን የሆን ነው። ግን አሁን ወደዛ ለመግባት ስፖርቱ በጣም አድካሚ ነው። አለመብላት በጣም አድካሚ ነው። አሁን 60 ቀናት ቆይታ ብትጠይቀኝ አሁን ለምጄዋለሁ። Normal እየሆነ ነው። በቃ ይሄ life style እየሆነ ነው። ግን ከዛ በፊት የነበረው ነገር በጣም አድካሚ ነው። ያው በዚህ 60 ቀን ማርኮ ያለሁት በጣም ዲሲፕሊን የሆነ የምግብ አመጋገብ አለን። በዛ ላይ በጣም ቆንጆ የሆነ ለሰውነታችን የሚሆን ለጤናችን የሚሆን በጣም ገንቢ የሆነ ስፖርቶች አሉ። በጣም ከባድም ቢሆን በጣም እነሱ ለእኛ ጥሩ ነገር ስለሆኑ እነሱን ነው እንትን ያደረኩት። ደስ የሚል group ነው። ከዚህ group ደግሞ ሊረሳ የማይችል ሰዎች አሉ። ሁሉም በጣም በራሳቸው በጣም የሚያስቁ ናቸው። ግን በተለይ ሙና እኔ በጣም ልዩ ትዝታ አለኝ በሙና። ሌሎቹ ደግሞ በጣም ምርጥ በጣም መደማመጥ ያለበት team ነው የኛ team። በጣም ሁላችሁንም በጣም ነው የምወዳችሁ። በጣም ደስ የምትሉ ናችሁ። ካላለፍኩ group ኡ ይበጠበጣል በመጀመሪያ ደረጃ።
የመጀመሪያ ኪሎ 117፣ የአሁን ኪሎ 98፣ ልዩነት 19።
ድሮና አሁን ያለኝ ሁኔታ በጣም ልዩነት አለው። ምክንያቱም ድሮ እንደ ልቤ መልበስ አልችልም። በጣም ነበር የሚደክመኝ። በቃ በጣም ጤናም ላይ ቶሎ ለበሽታ ተጋላጭ ነበርኩኝ። አሁን ግን በጣም በጣም የምፈልገውን ነገር መልበስ እችላለሁ። የምፈልገው ቦታ እሄዳለሁ። Confidence ኤ ተመልሶልኛል። በእውነት ነው የምልህ፣ በቃ ከምነግርህ በላይ ጤናማ ነኝ። ስፖርት ሱሰኛ ሆኛለሁ። አመጋገብ style ኤ ተቀይረዋል። ስለዚህ በጣም ጤነኛ አቋም ላይ ይገኛለሁ።
የማህሌትን ግርማ እናያለን አሁን። እሺ፣ የመጀመሪያ ኪሎ 107፣ የአሁን ኪሎ 92.8፣ ልዩነት 15.2። እሺ፣ ማህሌት መስፍን እኔ
በእርግጠኝነት አልፋለሁ፣ ምንም ጥርጥር የለውም።
የመጀመሪያ ኪሎ 105፣ የአሁን ኪሎ 84.8፣ ልዩነት 20.2። Nice። የሰርካለም ግርማን እናያለን። ሰርካለም ወደ ሚዛን። Nice። የአሁን ኪሎ 81 ልዩነት 17። Nice። እሺ የካሰችን ኪሎ እናያለን።
እኔ እንጃ ፈጣሪ ያውቃል፣ አላውቅም፣ እርግጠኛ አይደለሁም። ማለት የተባልኩትን ነገሮች በሙሉ አድርጌያለሁ፣ ግን የሚጠበቀው ኪሎ ላይ አልደረስኩም።
የመጀመሪያ ኪሎ ካሰች 87.7፣ የአሁን ኪሎ 74፣ ልዩነት 13.7። የሳምሪን ኪሎ እናያለን። ሳምራዊት
ስሪ የሚባለውን ነገር ሳልሞክረው ገና ይከብደኛል ብዬ አስብ ነበር። አሁን ግን ምንም የሚከብደኝ ነገር የለም።
የመጀመሪያ ኪሎ 98፣ የአሁን ኪሎ 78.9፣ ልዩነት 19.1። የሰሚራን ኪሎ እናያለን።
የ60 ቀናት ቆይታ በጣም አሪፍ ነበረ። ትንሽ ፈታኝም ቢሆን አሪፍ ነው ጊዜን ያሳለፍ። እስከ ዛሬ ድረስ ኖር እንደነበረ ራሱ በጣም እየተጠራጠርኩ ነው። አሁን ነው መኖር የጀመርኩት። ሁሉም እንደራሱ የራሱ quality ያለው በደንብ የሚሰራሉ ለራሳቸው ማለት ነው። እንደ group ግን ስንመጣ በሚገባ ምን ጥያቄ አለው? Life style በዚሁ ይቀጥላል። ምንም የሚለወጥ ነገር አይኖርም። ትልቁ ድክመቴ በጣም ቶሎ እናደዳለሁ። ማለት ትንሽ ነገር ያናድደኛል በ group ውስጥ ከሆነ ማለት ነው። ማለት አብሮኝ የኖረ ነገር ስለሆነ ማስተካከል ከባድ ነው ይሄ ነገር። በጣም አመሰግናለሁ ይሄን እድል ስለሰጠን፣ ለትዕግስቱ በጣም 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 thank you። Wow master thank you።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
አይቶ መፍረድ ነው እንግዲህ፣ አለባበስም ቢሆን ቁመናም ቢሆን የመጀመሪያውን እንደታየ ነው። አሁን ደግሞ ያው እንደምታየው ነው። ልብስ totally በቃ አሁን እንዳለ እንደመቀየር በለው ቁምሳጥኑን ሙሉን።
ሰሚራ የመጀመሪያ ኪሎ 92፣ የአሁን ኪሎ 70፣ የአሁን ኪሎ 75.7፣ ልዩነት 16.3። የማርታን ኪሎ እናያለን። ማርታ ወደ ሚዛን።
በጣም አሪፍ ነበረ። ብዙ ነገር ተምሬያለሁ። አንደኛው ከሰው ጋር በጣም መግባባት እንድችል አድርጎኛል። ሁለተኛ ደግሞ ለስፖርት ያለኝ አመለካከት አሪፍ እንዲሆን አድርጓል።
የኔ ቡድን በጣም አሪፍ ነው ከምነግር በላይ ብታይ። ስጀምር burpee በጣም ከብዶኝ ነበረ።
ቁጠሩላችሁ። ጀምሩ። ዳይ።
እንደኔ በጣም ለተቸገራችሁ መታችሁ በጣም ብትሞክሩ ብትጀምሩ ደስ ይለኛል። ብዙ ለውጥ ስለሚኖር ስላለም። በጣም አሪፍ ነው። እንደ ጓደኛ ነው የሚሆነው አብሮክና በጣም አሪፍ ነው። ጀግናዬ ብየዋለሁ። ብዙ ለውጥ አለኝ። አመጋገቤ already ሙሉ በሙሉ ማለት በሚቻል ተቀይሯል። ጤናዬም አሪፍ ነው በጣም። አለባበሴማ በቃ ተው የድሮ ልብሶቼ እየወጡ ነው።
እሺ፣ የመጀመሪያ ኪሎ 92 92፣ የአሁን ኪሎ 77፣ ልዩነት 15። እንዲህ ነው።
አይዞሽ።
እሺ፣ ማህሌት ታደሰን ኪሎ እናያለን።
ምናልባት እንኳን ባላልፍ እንደ ህይወት style መከተል ስለቻልኩኝ አሁን ያለሁበትን የአኗኗር ዘይቤ ያው በዚሁ መሰረት መቀጠል እችላለሁ።
የአሁን ኪሎ 107፣ ልዩነት 23.5። ብራቮ፣ በጣም አሪፍ። አሁን ደግሞ የአትዳኝን ኪሎ እናያለን። አትዳኝ ወደ ሚዛን፣ አትዳኝ፣ አትዳኝ እንደዚህ ሆኜ ብላለች። እሺ፣ የመጀመሪያ ኪሎ።
የ60 ቀናት ቆይታዬ በጣም ቆንጆ ነበር። እኔ የተማርኩት እንዴት መመገብ እንዳለብኝ እና የምግብ ፕሮግራሜን ማስተካከል እንዳለብኝ ዲሲፕሊን ተምሬያለሁ። እንዴ በጣም በጣም፣ እኔ ካላለፍኩማ ማለፍ እኔ ነኝ ማልፈው። ማስተር ሄኖክ ባለፉት ቀናቶች ውስጥ አብረን ባሳለፍነው ቀናቶች ውስጥ በጣም መልካም ሰው ነው። ከኛ ጋር በጣም በትዕግስትና እኛን ለማስተማር ባለው ተነሳሽነት በጣም መልካም ሰው ሆኖ አግኝቼዋለሁ። Thank you ማለት እፈልጋለሁ።
የመጀመሪያ ኪሎ 127፣ የአሁን ኪሎ 112.7፣ ልዩነት 14.3።
127 በእውነት ማስተር አይሆንም እንዴ! በስነ ስርዓት calculate አድርግ። 127 እና 112 እንዴ ጌታን አይሆንም። ደምረው 27 7 ከዛ በኋላ 12 8 እና 7 ስንት ነው? 11። ስንት ነው?
112.7።
አይደለም፣ የእውነት serious።
ከምር።
ስንት ኪሎ ነው የቀነስኩት ታዲያ?
14.3።
የማራማዊትን ኪሎ እናያለን። የመጀመሪያ ኪሎ 80፣ የአሁን ኪሎ 65፣ ልዩነት 15። የሙናን ኪሎ እናያለን። ሙና ደግሞ
ግድ ነው መውደቅ።
እሺ፣ የሙና የመጀመሪያ ኪሎ
እንግዲህ በጣም እርግጠኛ ነኝ አልፋለሁ ብዬ አስባለሁ። ባላልፍም ምንም አይደለም። ብዙ ነገር ተምሬያለሁኝ። እንዴት አድርጌ ራሴ እንደመለወጥ፣ እንዴት አድርጌ ራሴ እንደምቀይር አውቄዋለሁና ብወድቅም የነበረኝን እዚህ የወሰድኩትን ትምህርት ወስጄ እዛ ላይ ህይወቴን ላይ እሰራለሁ ብዬ አስባለሁ።
የመጀመሪያ ኪሎ 110፣ የአሁን ኪሎ 90፣ ልዩነት 20። የነፃነትን ኪሎ እናያለን። ነፃነት
ጤና ላይ ወገቤን በጣም ያመኝ ነበረ። አሁን ሙሉ ለሙሉ የለም ማለት ይቻላል። ጤነኛ ነኝ። አለባበስ ላይ በፊት የጠበቡኝ ልብሶች ይሆኑኛል። እማረገው even ሱሪ ስገዛ እማረገው ቁጥር አለ። አሁን ግን እንደ አዲስ ስገዛ በጣም ብዙ ቁጥሩ የወረደ ነው። ለምሳሌ 36 ከሆነ የማረገው አሁን ላይ 30 ነው የማረገው እና ብዙ ለውጥ አለኝ።
የመጀመሪያ ኪሎ 91፣ የአሁን ኪሎ 71.3፣ ልዩነት 19.7። Nice።
ሩጫውን ጭምር ነው የተደሰትሽው።
የለምለምን ኪሎ እናያለን።
የ60 ቀናት ቆይታዬ በጣም ደስ ይል ነበር። አድካሚም ነው ግን ያው አሪፍ ነበር። በ60 ቀናት ውስጥ አይቻልም ከሚለው ወደ ይቻላል ወደሚለው አካሄድ ሄጃለሁ። የሚከብደኝ ስፖርት አይነት burpee ነበር። አሁን ላይ ግን burpee ና plank፣ አሁን ግን አሪፍ የለመድኩት ነው። Almost ለምጄዋለሁ ማለት ይቻላል። አልፋለሁ ብዬ አስባለሁ። ባላልፍም በቃ እችላለሁ ወደሚለው መንገድ መጥቻለሁ እና በዚሁ አካሄድ የሚቀጥል ይመስለኛል። ባላልፍ ይከፋኛል፣ ግን ስፖርቱን አላቆመውም፣ አላለፍኩም ብዬ በዚሁ ነው የምቀጥለው። በየቤቱ እንደኔ ወፍረው ለነበሩ ሰዎች፣ እኔ almost አሁን እየቀነስኩ ነው፣ ቀንሻለሁ። ለወፈሩ ሰዎች ምን አይነት መልእክት አለኝ መሰለህ? ይሄ አልችልም እኔ በቃ ይከብደኛል ብሎ መቀመጥ እንደሌለባቸው፣ በቃ ከተሰራ መለወጥ እንደሚቻል አይቼበታለሁ። ይሄን አስተላልፋለሁ። ድክመቴ ብዬ ማስበውን አንዳንዴ ቤት ውስጥ ስሩ የሚባል ስፖርት አለ። ያን ስፖርት በትክክል አልሰራም። ቤት ውስጥ ስለሆነ ብቻ የመዘናጋት ነገር አያለሁ በራሴ ላይ፣ እሱን አስተካክላለሁ። ስለ ማስተር ሄኖክ ለመናገር ቃል ያጥረኛል።
በመጀመሪያ ማለት ነው። ምክንያቱም ዛሬ ላይ እዚህ ቦታ ቆሜ እንዲህ እንድናገር የሆንኩት በማስተር ሄኖክ ነው። ትናንትና ላይ በቃ እኔ እንደ ልቤ በእግሬ እንኳን አልንቀሳቀስም ነበረ። ምክንያቱም የሆነ ሰው ሲያይ ምናምን በጣም ይደነግጣል። እዛኔ ነው እንደዚህ እንደወፈርኩኝ የሚገባኝ የነበረው ራሱ። እና ያ ስሜት ጠፍቶ እንደ ልቤ እኔ ማሽን ላይ መሮጥ አልችልም ነበር። በመጀመሪያው ቀረጻ ካያችሁት ለ2 ደቂቃ መሮጥ አልቻልኩም ነበር። አሁን ላይ ግን እንደ ልቤ ለ30 ደቂቃ ለ40 ደቂቃ መሮጥ እችላለሁ። እንደ ልቤ እንቀሳቀሳለሁ። ስለዚህ ይሄን እድል የሰጠኝ ማስተር ሄኖክ ነውና በጣም አመሰግነዋለሁ ከቃል በላይ። ጤናዬም ላይ በጣም አሪፍ ለውጥ አግኝቼበታለሁ። ሰውነቴ ላይ አለባበሴ ላይ ደግሞ ከሚባለው በላይ እኔ ድሮ በጣም ሰፊ ልብስ ካልሆነ አልገዛም አልለብስም ነበረ። አሁን ላይ ግን እንደ ልቤ almost መልበስ ችያለሁ።
የመጀመሪያ ኪሎ 142፣ የአሁን ኪሎ 128፣ ልዩነት 14።
ማለፍ አለባት። በድምፅ ብልጫ።
እሺ ውድ የ90 ቀናት ፕሮግራም ተከታታዮች፣ የሚዛኑ ውድድር ይህንን ይመስል ነበረ። ከ15 ተወዳዳሪዎች 9 ተወዳዳሪዎች አልፈዋል። 6 ተወዳዳሪዎች ደግሞ ወደ ቀጣይ 90 ቀናት አላለፉም ማለት ነው። አንድ ተወዳዳሪ ትዝታ የምትባል ተወዳዳሪ በስራ ምክንያት መቀጠል አልቻለችም። ስለዚህ ወደ 90 ቀናት ይዘናቸው የምንሄደው ተወዳዳሪዎች 9 ብቻ ይሆናሉ ማለት ነው። ቆይታችሁ አስደሳችና አስተማሪ እንደነበረ ተስፋ አደርጋለሁኝ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ። አመሰግናለሁ።
ውድ የ90 ቀናት ፕሮግራም ተከታታዮች፣ የዛሬው ውድድር ይህንን ይመስል ነበረ። በኪሎ ውድድር የ60 ቀናት ውጤት የጥቁር ቡድኖች አብዛኛዎቹ ከውድድር ውጪ ሆነዋል። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።